ኤልሮኢ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። እንግዲህ ፕሮግራማችንን በያላችሁበት እየተከታተላችሁ ስላላችሁ በጌታ ፍቅር ላመሰግናችሁ እወዳለሁ። በማርሲል ቴሌቪዥን የሚተላለፈውን ይህንን ፕሮግራም ደግሞ ወደ እናንተ አደርሳለሁ። ዛሬ በጣም የተወደደ እንግዳ ከኔ ጋር አለ። ሄንዬ እግዚአብሔር ዘመንህን ይባርከው። በጣም ካንተ ጋር በማሳለፌ በጣም ደስተኛ ነኝ። ሄኖክ ሰለሞን ይባላል። የመጣው ከቨርጂኒያ ሪችመንድ ነው። አንተን ቤተሰብህን እግዚአብሔር ይባርክ፣ ልጆችን እግዚአብሔር ይባርክ። የተወደዳችሁ ተመልካቾቻችን እንግዲህ በተለያየ ጊዜ ከተለያየ ሀገር የሚመጡ እንግዶችን በዚህ ፕሮግራም ላይ አቅርቤ አብሬያቸው ቆይታ አደርጋለሁ። ይህንን ፕሮግራም በማገለግልበት ጊዜ ኤልሮኢ ፕሮግራም እንግዲህ እንደምታውቁት ብዙዎቻችሁ ለብዙዎች እገዛን የሚጠይቅ ፕሮግራም ነውና እዚህ ፕሮግራም ላይ በምንሰራበት ሰዓት በጣም አንዳንድ እንቸገር ነበር። ካሜራ በተለይ በጣም ይቸግረን ነበር። ተከራይተን እንደገና የተከራየነው ይበላሻል። ክፍለ ሀገር ድረስ ሄደን ተበላሽቶ እንደገና ተመልሰን ሳንሰራ እንመጣለን። እንዲሁም ደግሞ ማታ አናግረናቸው አከራዮቹ የተሻለ ደግሞ ገንዘብ ሲያገኙ እኛ እንግዳ አስቀምጠን እነሱ ጋር እስከምንደርስ አከራይተውት ይጠብቁናል። ያው የእግዚአብሔርን ስራ ስለምንሰራ ብዙ ዋጋ እንከፍል ነበርና አንተና ወንድማችን ይድነቃቸው ይህንን ቀንበር ሰብራችሁልኛል። ይህንን ቀንበር ሰብራችሁልኛል። በጣም በምቸገርበት ሰዓት አሁን በፈለግኩበት ሰዓት ተነስቼ የሚያስፈልገውን ቀረጻ ማድረግ እችላለሁ። የተቀረጸው ነገር ለህዝቡ ሲደርስ አይደል ህዝቡ ደግሞ ምላሽ የሚሰጠው። ስለዚህ ያንን ነገር በጣም ትልቅ ነገር ሰርታችሁ አገልግሎቴ ወደፊት እንዲሄድ አድርጋችኋል። ይሄን እግዚአብሔር ዘመንህን ህይወትህን ይድነቃቸውንም ዘመን ይባርክ።
በእውነት ጌታ ኢየሱስ ይባርከው።
አሜን።
እኔ አላውቀውም እና እንዲሁ በእምነት ነው ብር ያስገባልኝ።
አዎ የሚገርም ነው።
የሚደንቅ የሚደንቅ
የእግዚአብሔር ሰው ነው። እውነት አሜን አሜን አሜን።
እግዚአብሔር ይባርከው።
ያንተንም ዘመን ይባርከው።
ዴንቨር ነው ያለው። I think ዴንቨር ሙሉ ወንጌል ነው
ልክ ነው። አዎ እንደዛ ነው የሚያገለግለው። የተባረከ ወንድማችን ነው ከነ ባለቤቱ። እሱንም እግዚአብሔር ዘመኑን ይባርከው። አሁን ደግሞ መጥተሃል። ለቤተሰብ ካልሲ እንኳን ይዘህ አልመጣህም። በጣም በሚገርም ሁኔታ በቃ ለሀገሬ መድረስ አለብኝ፣ እኔም ደግሞ የድርሻዬን መወጣት አለብኝ በሚል ከሌሎችም ሰዎች ጋር አብረ በጋራ ሆናችሁ ደግሞ ለኢትዮጵያ በአቅማችሁ የድርሻችሁን ለመወጣት መጥታችኋል። ሻንጣ ተሸክመህ ነው የመጣኸው። አሁን ከዚህ በኋላ ወጥተን ደግሞ ሄደን WSG የሚባል NGO አለ። ወንድማችን ግዛቸው ለሶስተኛ ጊዜ ነው አሁን ወደ ክፍለ ሀገር የሚሄደው። ስለዚህ እሱ ጋር ሄደን እናስረክባለን። ገንዘብ ይዘህ መጥተሃል። 1500 ዶላር ይዘህ መጥተሃል። 1000 ለተፈናቀሉት፣ 500 ደግሞ በ church ለተጎዱት ይድረስልኝ እያልክ ነው። ልብሱም ደግሞ እንደዚሁ ይካፈልልኝና እዚህም ደግሞ በጣም ከባድ ችግር ውስጥ ላሉ ታደርሽልኛለች ብላ ይዘህ መጥተሃል። ስለሱ እናወራለን። አሁን ደግሞ በዚህ ሁኔታ በከባድ ሁኔታ ላይ ነች ኢትዮጵያ ያለችው። ብዙ ሰዎች ተፈናቅለዋል፣ ተጎድተዋል፣ ተርበዋል፣ ተቸግረዋል። በዚህ ሰዓት ነው ልንደርስላቸው ልናግዛቸው የሚገባውና እዛስ ሰዎችን ስታናግር እንዲህ ብናረግ ስትል የነበረው ምላሽ ምን ይመስላል?
አዎ የምኖረው ያው ሪችመንድ የሚባል ከተማ ውስጥ ነው ቨርጂኒያ፣ እና አንዲት church አለች ጸጋ ለክርስቶስ ቤተክርስቲያን እና ሽማግሌዎችንም ምዕመናንን አናገርኩ። ብዙዎቹ ፈቃደኛ ሆኑ ማለት ነው። እና ሌላም ወንድም ያለ በላይ የሚባል እሱም አሁን መጥቷል። እና በቃ ለምን ይዘን አንሄድም አስተባብረን ተባባል። እሱም ራሱን ይዞን የያዘ እኔም ለወገኖች ነገርኩኝ። ወገኖችም የሚችሉትን ያክል ሻንጣውንም ምኑንም ሞልተው ሰጡኝ። እኔ ያው ተላላኪ ሆኜ ነው ይዤ የመጣሁት እና ክብሩን እነሱ ናቸው መውሰድ ያለባቸው መመስገንም ያለባቸው።
ልክ ነው።
እኔ ያው የራሴን በጣም ጥንጥ የምትባል ድርሻ ነው ያበረከትኩት መምጣት እና ያው ባለቤቴም እግዚአብሔር ይባርካት።
አሜን አሜን።
እሷን ከሰዎች ልጆች ጋር ትቼ ነው የመጣሁት።
አዎ እግዚአብሔር ይባርካት።
ለአንድ ሳምንት ነው የመጣሁት። ያው ለሳምንት ሂድ ብላ ፈቅዳ የመጣሁት እና እሷንም እግዚአብሔር ይባርካት።
እግዚአብሔር ይባርካት።
ሰብለ ትባላለች።
አሜን አሜን። እግዚአብሔር ዘመኗን ይባርከው። ሰብልዬ እንግዲህ ፕሮግራሙን ታየዋለች ብዬ ተስፋ አደርጋለሁ። ስለዚህ በዚህ አጋጣሚ ጌታ ይባርካት። ቀላል አይደለም።
እውነት ነው።
ስለዚህ እኔ እንኳን መሄድ ባልችል አንተ ሂድና በቃ የልባችን እናድርስ ብላ እግዚአብሔር ይመስገን።
እሷ በጣም ነው እንዲያን ነገር የምትወዳው።
አዎ እሷ ማገዝ ትወዳለች።
በጣም እጅግ በጣም።
ይገርማል ይገርማል።
የውስጥ ያለው የራእይ እሷም ደጋፊ ናት።
በጣም ደስ ይላል።
እንዲህ ስላት በቃ አደርግ ነው የምትለኝ።
አዎ ልክ ነው ልክ ነው።
ምንም ወደኋላ የምትለው ነገር የለም። እና ጌታ ኢየሱስ ይባርካት።
እውነት ነው። እግዚአብሔር ይባርካችሁ። ይሄ ቀላል ነገር አይደለም። እንደው አሁን አብረው ያስተባበሩ አሉ። ደግሞ አንተ ከመጣህበት ሀገር ባለፈ ደግሞ የተለያየ ሀገር ላይ ሆነው ደግሞ ይህን ፕሮግራም የሚከታተሉ ሰዎች ይኖራሉ እና እንደው ምንድን ነው የምትላቸው? እውነት ነው ብዙዎች እየመጡ ነው። ጥሪውን ተቀብለው የሚችሉትን እያደረጉ ነው። ከብዙ ዓመት በኋላ የሚመጡም ሰዎች አሉ። ስለዚህ አሁን እኔ ለምሳሌ እኔ ውጭ ቆይተህ ስትመጣ ለቤተሰቦች ለዛ ይሄን ይሄ ማድረግ ትፈልጋለህ፣ ትጓጓለህ እኮ።
በጣም።
ግን ደግሞ ያንን አሰር አድርገህ ደግሞ አይ ለተጎዳው ለወደቀው ብለህ ደግሞ ማሰብ ቀላል ነገር አይደለም። ስለዚህ እንዴት ነው የምታነሳሳቸው ሊመጡ ደግሞ ያላሰቡትን?
እኔ ማነሳሳው actually አንዳንድ ቸርቾች አንዱ church አንድ ሰው እየወከለ መላክ ቢችል በጣም መልካም ነው። ያው ምልሽ በትብብር ማለት ነው። አንድ church አንድን ወገን እየወከለ ሄድ ይሄንን አደርስልን እያለ መላክ ቢችል ትልቅ ነገር መደረግ ይችላል። እና እንደተባለው ቤተሰብም ይጠብቃል።
እውነት ነው።
ግን ለቤተሰብ ቀድሞ ማስረዳት ነው። እና እኔ ገና ሳልነሳ ቀድሜ አስረዳው፣ ምንም ነገር እንዳትጠብቁ። እና ቤተሰብም ደስተኛ ነበረ። እህት ወንድሞችም አሉኝ እዚህ። እና እኔ የመጣሁት ከ9 ዓመት በኋላ ነው።
ከ9 ዓመት በኋላ ነው። የሚገርም ነው።
ሲመጣ እህት ወንድም ይጠብቃል።
ትክክል ነው።
ግን ኧረ ምንም ችግር የለም እኛ አለን፣ ቢያንስ አንድ አለን፣ ምንም የሌላቸው ያገኙ።
እውነት ነው።
በሚል እነሱም ፈቃደኞች ሆኑ። ምንም ፊታቸው ሳይጠቁር ደስ ብሏቸው እያስተናገዱኝ ነው ያሉት። አሁን እግዚአብሔር ይባርካቸው እነሱ።
በጣም ደስ ይላል። በጣም ደስ ይላል። በርከት ያለ ሻንጣ ነው ይዞ የመጣው። ለእኛ የተወሰነውን ሰጠን እንጂ የተወሰነውን ደግሞ ለሌሎች ለማድረስ እንደዛ ነው ያደረገው። ያው የሚፈቀደው ሚዛን የተወሰነ ስለሆነ በምትችለው አቅም እንግዲህ ይዘህ መጥተሃል። በሁሉ አቅጣጫ መድኃኒቶች ይዘህ መጥተሃል። በዛ ለተፈናቀሉት ለተጎዱት ሰዎች እግዚአብሔር የተመሰገነ ይሁን። እግዚአብሔር ዘመናቸውን ይባርክ። ጸጋ በክርስቶስ ቤተክርስቲያንን እግዚአብሔር ይባርክ። አዎ በጣም ዘመናቸውን ህይወታቸውን ቀላል ነገር አይደለም። በዚህ ሰዓት ሰው የሚበላው የሚፈልግበት፣ መድኃኒት የሚፈልግበት፣ በጣም የሰዎችን የእኛን እርዳታ የሚጠብቁ በጣም ብዙ ሰዎች ባሉበት የኢትዮጵያ ሕዝብ ደግሞ እንዲህ ሲረባረብ በተጠራበት ሰዓት ሲመጣ እንግዲህ አሁን በጣም ከየሀገሩ እኔ ራሱ በተለያየ ሁኔታ በስልክ የማውቃቸው ሰዎች መጥተው እየደወሉልኝ ነው እዚህ ነው ያለ ነው ብለውና እግዚአብሔር ዘመናቸውን ይባርክ። ቀላል አይደለም። ስለዚህ እንዲህ ስንያያዝ ደግሞ ሀገራችንን ማቆም እንችላለን። አዎ ጌታ ይረዳናል። እውነት ነው።
የተቸገሩትንም ዞር ብዬ ለማየት ሞክሬያለሁ እና እንባ ነው በቃ የሚተናነቀው። እኛ በልተን እያደርን ሰው የሚበላው የለም፣ ሰው የሚለብሰው የለም እና ይህንን መጥቶ ማየት መቻል ትልቅ ነገር ነው።
እውነት ነው።
ለዚህ እድል መብቃት።
እውነት ነው። እውነት ነው። እውነት ነው። ይሄን እግዚአብሔር ይባርክ። በጣም ደስ የሚል ጊዜ እያሳለፍክ ስለሆነ ደግሞ የበለጠ በጣም ደስ ብሎኛል። ተዘዋውረህ ባያቸው ነገሮች በመርካትህ ደግሞ የበለጠ እግዚአብሔር ደግሞ ሰላሙን አምጥቶልን አገራችን አድጋ ደግሞ የበለጠ ይህን ጊዜ ደግሞ የምናስብበት ጊዜ ቅርብ ይሆናል። እግዚአብሔር መልካም ስለሆነ ማለት ነው። ጌታ መልካም ነው። እንግዲህ አንዳንድ የምታስባቸው ነገሮች አሉ። ይሄን መጀመሪያ ልጠይቅ የምፈልገው ነገር ከአባቶች ጋር በተያያዘ አዲስ ነገሮች ተነድፈው አባቶች የሚረዱበትን መንገድ ብናዘጋጅ እያልክ እያወራኸኝ ነው ያለኸውና ጌታ ይባርክ። በመጀመሪያ ለምን መሰለህ፣ እኔ ብዙ ታውቃለህ ከአባቶች ጋር ያለኝ ግንኙነት ምን እንደሆነ፣ እግዚአብሔር የሰጠኝ ሸክም ወንጌላውያን አባቶች አገልግለው አገልግለው መጣል የለባቸው፣ መጦር አለባቸው፣ መታገዝ አለባቸው ብዬ ነው ማምነው። ምክንያቱም ኢየሱስ ጌታ ነው ብለው ዘመናቸውን ሁሉ ሰጥተው ያገለገሉ አባቶች የኢየሱስን ጌትነት እዚሁ ምድር ላይም ሆነው አይተው ማለፍ አለባቸው ብዬ አስባለሁ። እኔ በልተው ጠጥተው ቢያንስ ለብሰው ምድራችንን መርቀው ቤተክርስቲያንን መርቀው ማለፍ አለባቸው እንጂ እየተራቡ ወደ ጌታ ቢሄዱ በደልም ነው እርግማንም ነው ብዬ አምናለሁ። እና ያሰብከው ነገር በጣም ደስ ይላል። እስቲ ስላሰብከው ነገር ንገረን።
ያው ይሄ ራዕይ ወደ ውስጥ ከመጣ ቆየት ብሏል እና ከመነሻው እንትን ስል ያው መነሻው አንቺ ነሽ actually እና ያንቺን interview ነው ያየሁት።
እሺ እሺ
እና ከዛ ፊትም ያው በቤተሰብ ያየሁት ነገር አለ። ግን ያንን interview ሳይ ውስጤ ያ ነገር አደረ።
እግዚአብሔር
በቃ እንዴት አድርጌ ሄዱንም አግኝቻት አውርቻት በቃ አብረን እንሰራለን የሚል ነገር ነው እና ያው በቢኒ በኩል ነው ያወቅኩሽ በወንድሜ።
እውነት ነው።
ቢኒም እንዳጋጣሚ ስትጠይቀው እንዴት እንተዋወቃለን አለኝ። ያው ሰጠኝ።
ልክ አገልግሎት ገና እንደጀመርኩ ከእኔ ጋር website እንዲህ ሊከፍትልኝ የተለያዩ ነገሮች የማልፍባቸውንም ነገሮች ያውቅ ስለነበር በጣም ያገዘኝ ወንድም ነው። ጌታ ይባርከው በዚህ አጋጣሚ። እሺ።
እና ከዛ በኋላ ውስጤ አደረ። ያው ከዛ በፊትም ደግሞ ያው ካስተዳደጌም እናት አባቴ አገልጋዮች ናቸው።
አዎ ወንጌላውያን ናቸው።
ወንጌላውያን ሰው እንደዚሁ
አገልጋዮች ናቸው። Church ውስጥ ያገለግላሉ። እሺ።
Mother ጸሎት ጓድ ውስጥ በሙሉ ወንጌል ስታገለግል አዎ።
ሙሉ ወንጌል።
እና በቃ ረጅም ዓመት 40 30 40 ዓመት
እሺ። አንተ ልጅ ሆነ እሷ ስታገለግል ነው የምታውቃት። አዎ።
እኔ ልጇ ሆኜ እኔ ረዳት ይሆናል፣ ግን እንደዚህ ረዳት ደግሞ የሌላቸው ልጅ የሌላቸው ይኖራሉ።
እውነት ነው፣ እውነት ነው።
Mother ከመጸለያዋ ብዛት የተነሳ ይሄ ጠቁሯል፣ እንደዚህ እንዲህ ጠቁሯል በቃ ከመንበርከክ። እና እንደዚህ የሚንበረከኩ እናቶች፣ የሚጸልዩ አባቶች በገንዘብ እኛ ቢያንስ ልንደግፋቸው ይገባል የሚል ነገር ውስጥ ያድራል።
የኔ እናት። እውነት ነው።
እና ቤተሰብም ያው ከልጅነት ጀምሬ ሳድግ ያው father ም mother ም የተጎዱትን መርዳት በጣም ይወዳሉ። ለበዓል የሚጠሩት በቃ የተጎዳ ሰው ነው። ፋሲካ ገና ሲሆን እንጂ ትልልቅ ሰዎች አይመጡም ቤት፣ በቃ ምስኪኖች ይመጣሉ። ያንንም እያየሁ ነው ያደግኩት እና ያንቺንም interview ሳይ ያው ውስጤ እንትን አለ ማለት ነው።
እግዚአብሔር ይመስገን።
እና የራእዩ ስም የሚባለው ያው እንተያይ ነው።
እንተያይ ነው።
እንተያይ ነው። ያው ስሙ እንደሚለው ያው መተያየት ነው።
መተያየት ነው።
እንተያይ ማለት ራስን ማየት አይደለም።
ልክ ነው።
እንተያይ just ሌሎችን ማየት ነው እና mainly የኔ focus የሚያደርገው በክርስቲያኑ ማህበረሰብ ያለውን ማየት ነው። እርስ በርስ ክርስቲያኖች መተያየት አለብን፣ መተጋገዝ አለብን፣ መደጋገፍ አለብን እና ሁሉ ሰው በስፍራው ሆኖ ቢያገለግል እና በማየት የሚያገለግል ይኖራል፣ በቃል የሚያገለግል ይኖራል፣ በመርዳት የሚያገለግል ይኖራል እና እያገለገሉ መጦሪያ ያጡ ምን ያሉ ይኖራሉ እና እነሱን በማየት እንደግፋቸው የሚል ነው ሀሳቡና እየሰራ ነው website ም እና የ website ኡ ስም probably screen ላይ እናስቀምጥ ይሆናል። እንተያይ.org ነው የሚለው እና እዛ website ላይ ብዙ ነገሮች ይኖራሉ። እንዴት አድርጎ register እንደሚደረግ፣ በዚህ ይህንን ራዕይ አብሮ መስራት የሚፈልጉ ስማቸውን መመዝገብ ይችላሉ። እንዲያክል ነገር ደግሞ በወር አዋጣለሁ እያሉ pledge ያደርጋሉ ማለት ነው እና pledge ያደረጉትንም reminder እንልካለን፣ እንዲያክል አስገቡ እንላለን እና እዚህም ደግሞ I think በሄዱ በኩልም በሌላው የሚረዱት ሽማግሌዎች ይዘጋጃሉ። ቀጥታም ሰዎችንም እያገናኘን በቃ በጣም አገልግለው ያለፉ ሰዎች በምድርም እያሉ በቃ ደስ ብሏቸው ጌታን አመስግነው የዓለማውያን መሳሳቂያ ሳይሆኑ ማለፍ የሚችሉበትን መልኩ እናዘጋጃለን።
እውነት ነው ትክክል ነው።
እና ራእዩ በጣም ሰፊ ነው።
እውነት
ቅድም ትንሽ ለመጫወት እየሞከርን ነበርና በአሜሪካ በተለያዩ state ኦች ተወካዮች ሁሉ ይኖሩናል። የመስራች ኮሚቴዎችን እናቋቁማለን በቅርብ ጊዜ። ትልልቅ ከተሞች ላይ ተወካዮች ይኖሩናል። አዲስ አበባ ላይ ትልልቅ ክፍለ ሀገር ከተሞች ላይም ተወካዮች ይኖሩናል እና በጣም በሰፊው ነው የምንሰራው። ጌታ ረድቶን ወደፊትም በጣም መኖሪያ ላጡትም ባል ይሁን ሚስት ምንም ልጅ ለሌላቸው አፓርትመንት ቢሆን ውስጥ የሚኖሩበትን መልኩ እዛ ድረስ ነው የሚያድገው።
በጣም ደስ ይላል።
እና ምክንያቱም ዓለማውያን ቢሆኑ ኖሮ የሚረዳቸው ሌላም አካል ይኖራል።
እውነት ነው።
ግን ክርስቲያኖች እንደዛ የጌታን ኃይል ገልጠው ሲያረጁ ብዙ ጊዜ ደጋፊ የላቸውም፣ ይረሳሉ፣ በረሃብ ያሳልፋሉ፣ በየቤት ኪራዩ ይሰቃያሉ እና እነሱን የማገዝ ነገር ነው ውስጥ ያለው።
እውነት ነው።
እና ሁለተኛው አጠቃላይ ራዕይ ወደ አራት branch ኦች ይኖሩታል። አሁን ስለ ሁለቱ ነው actually አሁን የማወራው እና ሁለተኛው ደግሞ ታዋቂ የነበሩ public figure የሆኑ ሰዎች ወደ ክርስትናው ሲመጡ የገንዘብ ችግር ይገጥማቸዋል።
እውነት ነው።
ይገጥማቸውና ወደ ነበሩበት የመመለስ ነገርን ጠላት ይፈታተናቸዋል።
ትክክል።
ስለዚህ at least ራሳቸውን ችለው መቆም እስኪችሉ ድረስ መጠነኛ ድጋፍ እናደርጋለን ለእነሱም ጭምር ማለት ነው እና ሁለት የተለያየ branch ነው የሚኖረው። Screen ኡ ላይ በኋላ ስልክ ቁጥር እናስቀምጣለን።
በደንብ እናስቀምጣለን።
የአዲስ አበባውንም የአሜሪካውንም እና የቴሌግራም ቁጥሮች ይቀመጣሉ።
በደንብ
እዛ ላይ text እየላክን ይህንን አገልግሎት መደገፍ የምንፈልግ register እናደርጋለን ማለት ነው።
ልክ ነው። ሌላው ሰዎች ምን ይወዳሉ? አሁን እንዳልከው አንተ መጀመሪያም እያወራን ነበር። አሁን የሚያደርጉት ነገር በትክክል እንደሚደርስ ማወቅ የሚፈልጉ ሰዎች ምንም ችግር የለውም። የሚረዷቸውን አባቶች እናገናኛቸዋለን፣ እርስ በርስ እንዲተዋወቁ እናደርጋለን። ከዛ ውጪ ብዙ ጊዜ ውይ 10 ብር ምን አላት እንዴት እሱን እልካለሁ ይላሉ። 20 ብር ምን አላት፣ አሁን 20 ብር ምን አላት እያለን 100ውን ስንጠብቅ አየህ 20 ብሩም ሳይላክ ይቀርና ብዙ እንትን ይሆናል። ግን 20 ብሩ ቢላክ እዚህ መጥቶ የሚሰራው ስራ ቀላል አይደለም። የአንዱ 20 ብር፣ የአንዱ 10 ብር፣ የአንዱ 5 ብር፣ የአንዱ 100 ብር ተደምሮ ስለሆነ ብዙ ስራ የሚሰራው ማለት ነው። ስለዚህ ይሄንን አሁን ስልክ ቁጥሩን እንጽፋለን፣ website ኡን እዚህ ላይ screen ኡ ላይ ጽፋለሁ። ከዛ ደግሞ በአዲስ አበባው ላይ ባለ ደግሞ የኔን ስልክ እንዲያገኙ ማድረግ እችላለሁ። በጋራ አብረን ትልቅ ስራ መስራት እንችላለን። እግዚአብሔር ደግሞ ይረዳናል። የጌታም ሀሳብ የልቡ ሀሳብ እንደሆነ አውቃለሁ። ምክንያቱም ትንሽ ነገር ተናግሬ ብዙ ነገር ሲመጣ አይቻለሁ። እግዚአብሔር አብሮን ቆሞ ማለት ነው። ይሄ ደግሞ ለራሳችን ለቤታችን ለኑሯችን ያልነው ሳይሆን ለአባቶች፣ ለወንጌላውያን ላገለገሉ ብዙ ነገር ገጥሞኛል። ይሄን አውርቼ ሀቅ ይሆናልና ሄጄ ቤታቸው ስደርስ በቃ በጣም ታመው በጣም ተቸግረው የሚበሉት አጥተው ግን መድኃኒት ተሰጥቷቸው ሕክምና ተደርጎላቸው እንደገና አገልግሎት የቀጠሉ ብዙ አባቶች አሉ። ይሄ ደግሞ ሰዎች ያገዙት ነው። እነሱ ባሉበት ሆነው ለአባት ለወንጌላውያን ብለው በላኩት ነው እና የብዙዎችን ሰዎች አገልግሎት አስቀጥለዋል። የእነሱን አገልግሎት ስናስቀጥል በነገራችን ላይ ደማቸው ውስጥ ነው ያለው እግዚአብሔርን ማገልገል። ስለዚህ ርቧቸው ደክሟቸው የቀሩት ስታግዛቸው ቀጥታ ጌታ አድርጎልኛል፣ ስለዚህ ለቤቴ ማሰብ ትቼ ማገልገል አለብኝ ብለው ተነስተው ወደ አገልግሎት ይሄዳሉ። እና እነሱን ከማብላት ያልፋል ልል ፈልጌ ነው። ከእነሱን ከማጠጣት የነሱ ምርቃት ከማግኘት ደግሞ ያለፈ የእግዚአብሔርን ስራ ደግሞ የበለጠ እንድንሰራ በጣም የሚያበረታታን ነገር ነው። እንደው ስሜቱ ምን ይመስላል? አሁን ስትልክ፣ ስትረዳ፣ ስታግዝ የሚፈጥርብህን እስቲ ነገር ንገረን።
የጌታን ሀሳብ የፈጸምኩ ነው የሚመስለኝ። የተጠራሁበትንም ዓላማ እያለፍኩ ነው የሚመስለኝ እና የጌታን ቃልም እየፈጸምኩ ነው። የጌታ ቃል ምን ይላል? ጌታን ከልብ የሚወድ ገንዘብ ነው የሚሰጠው። ምክንያቱም በገንዘብ ነው ሰው የሚፈተነው።
ትክክል ነው።
ልቡ ጌታን የሚወድ ሰው ገንዘብ ላይ አይሰስትም።
ልክ ነው።
በየዋህነት ነው የሚያደርገው። የት ነው የሚገባው፣ እንዴት ነው የሚገባው አይልም።
አዎ፣ እውነት ነው።
እንዲሁ በቅንነት በየዋህነት ያደርጋልና
ልክ ነው።
ይህንን ራእይ ስቀበል ሶስት የጌታ ቃሎች ወደ ውስጥ መጥተዋልና የመጀመሪያው ያዕቆብ 1:27 ላይ ያለው ነው፣ ሁላችንም የምናውቀው ቃል ነው እና
ልክ ነው።
ንጹሕና ነውር የሌለበት አምልኮ ይላል እና ይሄ መስጠት ማምለክ ነው። ምን አይነት አምልኮ? በጣም ንጹህ የሆነ ነውር የሌለበት ንጹህ አምልኮ፣ ሄደን እንደ መዘመር ሊሆን ይችላል፣ እንደ መስበክ ሊሆን ይችላል።
ንጹህ
ንጹህ የሆነ አምልኮ ነውር የሌለበት በእግዚአብሔር አብ ፊት ነው የሚለው፣ ደግሞ በእግዚአብሔር አብ ዘንድ ይላል እና በሰው ዘንድ አይደለም፣ ሰውን ተመርጦ አይደለም።
ልክ ነው። እውነት ነው።
በቃ በእግዚአብሔር አብ ፊት ንጹህ የሆነ አምልኮ በቃ አባት እናት የሌላቸው ልጆች መርዳት ይላል።
እውነት ነው።
ባልቴቶችን መደገፍ ይላል እና ይሄ ነገር ውስጥ የተቀመጠ ይሄ ጥቅስ ማለት ነው። እና በሁለተኝነት ደግሞ ገላትያን 6 ላይ ያለው፣ ገላትያን 6:9 ይመስለኛል ካልተሳሳትኩኝና በጎ ነገር ለማድረግ አታክት ይላል። በጎ ስራ ለመስራት መታከት የለብንም።
ልክ ነው። ልክ ነው።
ሶስተኛው ደግሞ ጥቅሴ የተሰጠኝ ማቴዎስ 25 ላይ ያለው ነው እና ይሄ ስለ ተርቤ የሚለው ነገር፣ ተርቤ፣ ተጠምቼ፣ ታርዤ፣ ታስሬ፣ ታምሜ የሚለው እና ያን ጥቅስ ብዙ ስለምናውቀው ደጋግመን ስለሰማን ብዙ ትኩረት የማንሰጠው ጥቅስ ይመስለኛል።
አላበላችሁኝም፣ እውነት ነው። ልክ ነው።
ሌሎች በጣም ጽንፍ አስይዘው እንደ መዳኛ ያደርጉታል። እኛ ጋር ደግሞ በጣም ጽንፍ አስይዘን ምንም እንደማያስፈልግ የምናደርግ ይመስለኛል እና ግን የጌታ ቃል ያዘናል።
ልክ ነው። እውነት ነው።
የጌታን ቃል መተግበር አለብን እና ለትንሹ ይላል፣ በቃ ላነሰው ምንም expect ለማናደርገው፣ የሆነ ነገር ምላሽ ይሰጠኛል ለማንለው ማድረግ መቻልን አለብን እና እነኚህ ሶስት ጥቅሶች ለዚህ ነገር መሰረት ሆነውኛል።
ልክ ነው። ልክ ነው።
ለመድገም ያክል ማቴዎስ 25 ላይ ያለው፣ ገላትያን 6 ላይ ያለው እና የያዕቆቡ ማለት ነው፣ ያዕቆብ 1:27 እና መርዳት እንዳለብን የጌታ ቃልም ያዘናል።
ልክ ነው።
ነገር ግን የምንረዳው እዚህ ጋር አንድ ላስቀምጥ የምፈልገው ለመዳን አይደለም፣ ግን የመዳናችን መገለጫ ነው።
እውነት ነው።
እንደዳነ የሚታወቀው የሚሰጥ ሰው ነው። ሰው ሲሰጥ የእውነት እንደዳነ ይታወቃል።
እውነት ነው።
ጌታን ከልብ እንደሚወድ የሚታወቀው አንድ ሰው ሲሰጥ ነው።
እውነት።
አስራቱ ሊሆን ይችላል፣ ስጦታ ሊሆን ይችላል፣ ለተቸገሩት መድረስ ሲችል ጌታን ይወዳል ከልብ ማለት ነው። እውነተኛ አማኝ ይሄ ባህሪ ይኖረዋል። እና I hope ብዙ አማኞች ዘንድ ይሄ ነገር አለ፣ ውስጣቸው አለ።
ልክ ነው።
ግን ያው መሬት ላይ ማውረድ ነው እንትን የሚለውና ያው መሬት ላይ ማውረድ እንዲችሉ ደግሞ እኛ ይሄንን እድል ይዘንላቸው መጥተናል።
ልክ ነው።
ይሄንን አጋጣሚና ይሄንን የምትሰሙ በቃ ይሄንን እንደ opportunity፣ እንዲህ አይነት እድል አጋጣሚ ውስጣችሁ ያለውን ነገር የምታደርጉበት አጋጣሚ ነው የሚሆነውና ያው የዚህ አባል መሆን ፈልጋለሁ እያላችሁ እንደምትመዘገቡም ተስፋ አደርጋለሁ ማለት ነው።
እውነት ነው። እውነት ነው። ምንም ጥያቄ የለውም። ይሄን አሁን እኔ ብዙ ሰዎች ከውጪ የሚደውሉልኝ ሰዎች ምን ይላሉ? ከሀገር ውስጥም አሉ በጣም የተባረኩ እግዚአብሔር የሚጠቀምባቸው፣ እንደዚሁም ደግሞ ከሀገር ውጭ ያሉት ደግሞ ምን ይላሉ? እግዚአብሔር እንደ ታገለግኛለሽ ብሎ ቃል ገብቶልኝ ነበረ እና ከሀገር ከወጣው በኋላ በቃ በራሴ ነገር ታሰርኩኝ እና በጣም አዝናለሁ። ስለዚህ ቢያንስ እግዚአብሔርን በዚህ ላገለግለው ፈልጋለሁ፣ ይሄም አንዱ የእግዚአብሔር ቃል ስለሆነ ብለው የሚሉ በጣም ብዙ፣ ግን ደግሞ አንዳንድ ጊዜ ደግሞ ልከው ደግሞ ብሩ ሳይደርስ ይቀርና ልባቸው ይሰበራል። ያታለሏቸው ብዙ ሰዎች ያጋጥማቸዋል እና ሁሉም እንደዛ የሚያደርጋቸው ይመስላቸው አሉ። በዚህ አጋጣሚ እንዳልኩት ከሰዎቹ ጋር መገናኘት ይችላሉ። ቤተሰባዊነት ነገር መፍጠር ይችላሉ። የረዷቸው ሰዎች ደግሞ የደረሰውን እኛ በቪዲዮም እንቀርጻለን። አንተም እዛ ሆነ ከሰበሰብክ ከላክ በኋላ አድርሰን ደግሞ እንደገና ለነሱ ያለውን ነገር እናሳያቸዋለን። ስለዚህ በዚህ ደግሞ ደስተኛ እንደሚሆኑ በጣም ተስፋ አደርጋለሁ። ይሄንዬ በጣም ደስ ብሎኛል። ትልቅ ራዕይ ይዘህ ስለመጣ።
በጣም አሁን
አዎ።
ያው ቅዱሳን ሁላ ይሄንን ነገር የሚያደርጉ ይመስለኛል። አሁንም እንደ የጌታ ቃል ኤፌሶን ላይ ትዝ ስላለኝ ኤፌሶን 4 ላይ
ልክ ነው። ልክ ነው።
እየሰረቀ ያለ መስረቁን ያቆም ይላል። ያው ሁላችንም ከኃጢአት ነው የመጣነው።
ልክ ነው።
ኃጢአታችንን ትተን ወደ ጌታ መጥተናል።
እውነት ነው።
እና ያንን መተን መቆም የለብንም። እና የሚሰርቅ ካለ መስረቁን ያቆም ይልና ቀጥሎ የሚለው ነገር ነው ዋናው እንትን የሚለው እና ለሌሎች የማካፍለው ይኖረኝ ዘንድ ተግቼ ልስራ ይላል።
እውነት ነው።
እና ሁሉም ሰው ደክሞ ሰርቶ ለሌሎች ላካፍል የሚለውን ነገር ወደ ውስጡ ማምጣት አለበት። የጌታ ቃል ያንን ያዘናል እንጂ ድነን ኃጢአትን ትተን መስረቅን አቁመን እንዲሁ የምንቀመጥ አይደለንም።
ልክ ነው።
ተግተን ሰርተን ለሌሎች የምናካፍለውን አግኝተን ማካፈል መቻል አለብን ብሎ የእግዚአብሔር ቃል ያዘናል እና ይሄን ሁላ ያው ጌታ ክብሩን እንዲወስድ ነው።
ልክ ነው። እውነት ነው። አሜን።
ያው አገልጋዮች ይጸልያሉ እና የጸሎታቸው መልስ ጌታ እኛን ተጠቅሞ ነው የሚያደርገን።
እውነት ነው።
እንዲሁ መና ነገር መቼም አይወርድም። አሁን ላይ አስባለሁ እና የጸሎታቸው መልስ ያደርገናል።
ልክ ነው። ልክ ነው።
ሲያገለግሉ ደስ ብሏቸው እንዳገለገሉት ወደ ላይ እስኪሰበሰቡ በቃ ደስ እንዳላቸው ምንም ሳያጉተመተሙ ይሄ ጎደለኝ ሳይሉ ደስ ብሏቸው ጌታ እስከሚመጣ ድረስ ወይም እነሱ እስኪሄዱ ድረስ ብናግዛቸው ያው በጣም
ልክ ነው። እውነት ነው፣ እውነት ነው። ሌላው በጣም የገረመኝ ልንገር፣ እንደው መቼስ አባቶች ላይ ሸክሙ በጣም ስላለኝ እነሱ ላይ ትንሽ ቆየው። ዓለም ላይ ታዋቂ ሆነው የሚመጡ ሰዎች ብዙ ጊዜ እኛ ቤት ውስጥ ያየሁት ነገር ሲሄዱ ነው የምናወራው። ገባ አባባሌ? ሲሄዱ ያው ድሮስ ከዓለም አይደለ የመጣው ምናምን ይላሉ። ብዙዎቻችን ከዓለም ነው የመጣ ነው፣ ምንም ጥያቄ የለውም እኮ ጌታ ረድቶን ነው። ግን እኔ አንድ ዘፋኝ የሆነች ታዋቂ ሴት ደወለችልኝና ምን አለችኝ፣ ፕሮግራም አይታ ነው፣ አንድ ጥላሁን ገሰሰ ላይ የምትደንስ አንድ መንበረ በየነ የምትባል ዩቲዩብ ላይ ጭኛታለሁ። እንደውም እሷን አቅርቢያት ነበር። ሰው ከተሰማራ እንደየስሜቱ የሚል ዘፈን አላት። ታዋቂ አርቲስት ናት እና ጌታን አግኝታ ምን ብላ ከዛ ከካንሰር ተፈውሳ ምናምን ምስክርነቷን ሳቀርብ ያቺ ዘፋኝ ታያለች ፕሮግራሙና ያለው እኮ ኤደን ምናምን አለችኝ። አዎ ደስ ይላል እግዚአብሔር ይመስገን አልኳት። ከዛ እናንተ ጋር ብመጣ አለች እኔ ጌታ አለች እንደሚፈልገኝ አውቃለሁ። እንደዚህ ነው ያለች ቃል በቃል። ከሞት አስነስቶኛል፣ በጣም ብዙ ነገር አድርጎልኛል። እግዚአብሔር በእኔ ዓላማ እንዳለው አውቃለሁ። ግን ስመጣ አለች እኔ ልጆቼን ባለቤት የለም፣ እኔ እየዘፈንኩ ነው ማኖራቸው፣ ምን አበላችኋለሁ፣ ምን አጠጣችኋለሁ ምናምን እያለች ስታወራኝ እኔ ወደ ቤታችን መጥቼ ብዙ ነገር አስብ ነበረ። አንዳንድ ጊዜ ምንም አይደለም እሷን ለማቆየት ከ church ውስጥ አዋተን የሆነ ነገር እየሰጠን እስክትጸና እስኪገባት በመከራ ወንድም ቢሆን ማለት ነው በመከራ ማለፍ ምን ማለት እንደሆነ እስኪያውቁት ድረስ በዚህ አቅጣጫ በዛም በዚህም ብናግዛቸው ይህ የመጽናቱ ነገር ይኖራል። ምክንያቱም ጌታን አይተህ ወደ ዓለም መመለስ በጣም ይከብዳል። ግን ማንም ሰው በቃ ቦታ አይሰጥህም። ቦታ አይሰጥህም ማለት አንዳንዴ ምን ይላሉ፣ እናንተ ዓለም ላይ ታዋቂ ስለሆናችሁ እዚህ መታችሁ ከፍ ከፍ ማለት ትፈልጋላችሁ፣ መታየት ትፈልጋላችሁ ምናምን ይሉሃል። እና የብዙዎቹ መመለስ ምክንያት መራብም ጭምር ነው። ማጣትም መቸገርም ነው። አንዳንዱ ያው አብ የተከለው ማንም አይነቅለውም። መጥቶ ሲገባው የሚከፈለው ሁሉ ከፍሎ ያው ይኖራል። አንዳንዱ ደግሞ ጌታን ማወቅ እውቀቱን ስለማያገኘው ፍቅር ብቻ ይዞት ይመጣና ትንሽ እንትን ካለ በኋላ አይ እኔማ አልችለውም ብሎ ይመለሳል። ግን at least እነሱ ዓለም ላይ የለመዱት ነገር አለ። በየሰዓቱ የሆነች አንድ ዘፈን ዘፍነው ወይ አንድ ነገር ሰርተው በየሰዓት በደቂቃ በሰዓት ነው የሚከፈልህ። ያንን ነገር ለምደዋልና at least ሌላው ቢቀር ቤት ክራይ የሚከፍሉት፣ ለልጆቻቸው የሚያበሉት፣ ልጆች ሲራቡ ማየት እኮ ከባድ ነው፣ ማለት በጣም ከባድ ነው። እሱን እንኳን ማድረግ ቢቻል ብዙዎችን ማቆየት እንችላለን። አንደኛው ሌሎችን የምናግዝበትና የምንይዝበት መንገድ ስለሆነና ይሄንን የሰማይ አምላክ እግዚአብሔር ነው ያበራል። በእውነት ጌታ ደግሞ ይርዳ፣ እግዚአብሔር ደግሞ ያግዝ። እኔም ከጎንህ ነኝ። ሌሎችም ደግሞ እንደዚህ ከተለያየ ከዓለም system የመጡ አሉ ብዙ ማውቃቸው፣ እነሱም ደግሞ አብረው ሊቆሙ እንደሚችሉ በጣም እርግጠኛ ነኝ። ነገሩ እየሰፋ ሲመጣ ለእነሱም ጥሪ እናደርጋለን።
እንዲያግዙን እናደርጋለን። የመጡትን ደግሞ እየሰበሰብን በስነ ስርዓት እያገዝን አብረናቸው የምንቀጥልበት ከዛ ደግሞ እነሱ ደግሞ ሰብሳቢ ይሆናሉ ማለት ነው። ሌሎቹን ሰብሳቢ ይሆናሉ። እንደዛ ነው የሚሆነውና ይሄን እንዴት አሰብከው? ይሄንዬ እንዴት አሰብከው?
እንዳልኩሽ በጣም የሆነ እንደ ሲቃ ነገር ይሰማሻል። እንዲህ አይነት ነገር ወደ ውስጥሽ እንትን ሲል ሲሆን ስታይ ያው ክብሩን ጌታ ነው የሚወስደው።
ልክ ነው።
ክብሩን ጌታ ነው የሚወስደው። ጌታ ነው የሚከብረው።
እውነት ነው። እውነት ነው።
ክብሩን ጌታ ይውሰድ።
አሜን።
ጌታ ይክበርበት።
አሜን።
ነገሮችን ስናደርግም ምላሽ ተጠብቆም አይደለም።
ልክ ነው።
ከአንዷ ለትንሿ ነው የሚለው እና ምንም አናውቀው ይሆናል ነገ የሆነ ነገር ይለናል የምንለው አይደለም።
እውነት።
ስናደርግም አድርገናል ለማለትም አይደለም።
ትክክል ነው።
እና ክብሩን ጌታ ይውሰድ ነው የምለው።
አሜን አሜን። ያሰብከው እንዲሁ በልብ መጥቶ ነው ሲመለሱ ስታይ ነው የተሰማህ ወይስ እንዴት አሰብከው? መቼም አንተ ዓለም ላይ አልኖርክም ማለት ለዛ ከልጅነት ነው ጌታን ያገኘው።
Sunday school እና እንደዚሁ በሆኑ አጋጣሚዎች አወራለሁኝ። ያው ታዋቂ የነበሩ ሰዎች ወደ ጌታ መጥተውና በጣም ተቸግሬ ማንም ሰው አላየኝም፣ ለ2 ለ3 ዓመት በቃ በረሃብ አሳለፍኩ፣ ልጆቼን ማሳደግበት አጥቼ እያሉ ሲናገሩ ውስጤ በቃ አይችልም እና በጣም በርካቶች ናቸው። ወደኋላ የተመለሰም ይኖራል፣ ጸንቶም ደግሞ በዛው በችግር ውስጥም ያለፈ ይኖራል እና እነሱን ሳይ በቃ ውስጤ ይሄ ነገር ያድራል። እና በእርግጥ እንደ አዛውንቶቹ የሆነ እስከ መጨረሻው የምትጦሪያቸው አይደለም፣ ግን at least ራሳቸውን ችለው እስኪቆሙ ድረስ ድረስ መደገፍ የኛ የክርስቲያኖች ወይም ይሄ እንትያ የሚባለው እንትን ኃላፊነት አለብን።
እስኪቆሙ፣ እውነት ነው። እውነት ነው።
የሚያማክራቸው ይኖራል፣ counsel የሚያደርግ የሚጸልይላቸውም እንዳለ ሁላ በገንዘብም ደግሞ እየደገፍናቸው የራሳቸው ነገር እስኪጀምሩ ድረስ በቃ በደንብ እስኪቆሙ ድረስ ይዘን ብንጓዝ ጌታ ይከብራል።
ልክ ነው። እውነት ነው።
ምክንያቱም እንደዚህ public figure ላይ ያሉ ሰዎች ወደኋላ እንኳን የመመለስ ነገር ቢያሳዩ መሳቂያ ነው የምንሆነው። ያንን ነገር በጣም ውስጤ ይቆጣል።
ልክ ነው።
የጌታ ስም በፍጹም መነሳት የለበትም። የጌታ ስም በፍጹም መሰደብ የለበትም እና ከኛ ስንፍና አንጻር ይሆናል probably ይሄ ነገር የሆነው እና እኛ እነሱን ማየት ካለመቻላችን፣ እነሱን መደገፍ ካለመቻላችን ይሄ ነገር ይሆናል። እና እንዲህ public ላይ ያሉ ሰዎች ደግሞ እንዲህ ከሆኑ ሌሎቹ ደግሞ የእነሱን አርአያ እያዩ እንዴት እዛ ገባለሁ የሚል ነገርና ለወንጌልም እንቅፋት ይሆናል።
ይሆናል። በጣም ብዙዎቹ መምጣት እየፈለጉ እኔ አሁን ዘማሪ ተፈራ ነጋሽ ታውቀዋለህ አይደል? ዘፋኝ የነበረ ወዳጄ ነው ተፌና ብዙዎቹ ያገኙታል። ወንጌል በጣም ይመሰክርላቸዋል እና እንዲህ ምን እንበላለን ይሉታል። እኔ ስበላ አይታችሁ ትመጣላችሁ ይላቸዋል። በእርግጥ የሆነች የምታልፍባት ነገር ልትሆን ትችላለች፣ ልትኖር ትችላለች። ምንም እንወሻሸው ነገር የለም። ያ ጊዜ ግን ሲያልፍ እግዚአብሔር እኮ በዙፋኑ ላይ አለ። እውነት ሁሉንም የሚመግብ፣ ሁሉንም የሚያኖር። ምን አልኳት ያችን ዘፋኝ፣ ይኸውልሽ አንድ ነገር ልንገርሽ፣ እውነቱን ስነግርሽ አልኳት፣ እግዚአብሔር የሚያኖር አምላክ ነው። አንቺ ለልጆችሽ እንዳለሽላቸው ነው የምታስቢው። የሆነ ነገር ሰርተሽ እንደምታኖሪያቸው አንቺ ስትቆሚ ነው። አንቺ እኮ ዛሬ እንደው ብትሄጂ ልጆችሽን እኮ እግዚአብሔር ያኖራል፣ ያሳድጋል። እንደዛ ማለት ነው። እግዚአብሔር የሚያኖራም እኔ አይቼዋለሁ፣ ምስክር ነኝ እያልኩ እነግራት ነበር። እግዚአብሔር ያኖራል። በዛ ነገር ላይ እስክንደርስ ልጅነቱ አለ፣ መንፈሳዊ ልጅነት አለ። አይ ገና በቃ አዲስ system ውስጥ ነው የምትገባው። ብዙ ግራ የሚያጋቡ ነገሮች ይገጥሙሃል እና ጌታ ይባርክ። ሁሉንም ወክዬ በዚህ አጋጣሚ ላመሰግን እፈልጋለሁ። እንዲህ የሚል ሰው ጌታን ካገኘው በጌታ ፊት ነው ማወራለህ። አሁን ዛሬ ነው የሰማሁት። እንግዲህ ከእኔ ከ15 ዓመት በላይ ሆኖኛል ጌታን ካገኘው። ከዛ ከዓለም መጥቼ እዚህኛው ውስጥ ስገባ ብዙ ያለፍኩባቸው መንገዶች አሉ። በጣም ከባድ፣ ጌታ ዓላማ ስለነበረው ይዞኝ እንጂ አልቆይም ነበር። አዎ፣ ግን እንደዚህ በቃ እንደዚህ ደግሞ ለነሱ እንዲባረግ ብንችል የሚል ሰው እንግዲህ አጋጣሚ ሊሆን ይችላል። የሰማሁት አንተን ነው። ጌታ ያብዛልህ፣ ይርዳ፣ መጨረሻውን ያሳምርልህ። አብሬህ ነኝ፣ በሁሉ አቅጣጫ ካንተ ጋር ነኝ። እንግዲህ እንደተባለው በስር እንጽፋለን። ሰዎች contact ያደርጉሃል። አንተንም እዚህ ያለውንም ሰው ሌላም ስልክ የሚጻፈውን በሙሉ እንዲያገኙ እናደርጋለን ማለት ነው። እንደው እኔ የቀረ የምትለው ነገር አለ?
አንቺን መባረክ
እሺ።
እና ጌታን ማመስገን።
አሜን።
ለዚህ ያደረሰኝ እግዚአብሔር ክብሩን ይውሰድ።
አሜን። አሜን።
እኔ ምንም አይደለሁም። እንዲሁ ከውዳቂ ነገር ነው ጌታ አንስቶ ለዚህ ያደረሰኝ እና ጌታ ክብሩን ይውሰድ።
አሜን።
ኤዱዬ አንቺም እግዚአብሔር ይባርክሽ። በጣም ትሁት የጌታ ልብ ያለሽ፣ ጌታን ባንቺ ውስጥ ብዙዎች ማየት ይችላሉ።
አሜን።
ስዕሉ አለ አንቺ ላይ እና እግዚአብሔር ይባርክሽ።
አሜን። ክብር ለእሱ ይሁን።
እንዳንቺ አይነት አገልጋዮች ለዚህ ምድር ስለተሰጡ ጌታ ክብሩን ይውሰድ።
አሜን። አሜን።
ይብዙልን እላለሁኝ። እውነት ለጌታ ኢየሱስ ይባርክሽ።
አሜን።
እንግዲህ ቤተሰቦቼም እግዚአብሔር ይባርካቸው።
አሜን።
በጣም ነው የምወዳቸው።
አሜን።
ከነሱ በመፈጠሬ እድለኛ ነኝ።
በጣም እውነት አዎ።
ሰባት ነን። በጣም ፍቅር አለን።
እሰይ።
ሁላችንም አለን በህይወት፣ ትልልቆች ነን፣ እንጠያየቃለን።
እሰይ።
ሶስት ልጆች አሉኝ። በጣም ቆንጆ ቆንጆ።
እሰይ፣ እግዚአብሔር ይመስገን።
ጌታ በብዙ ባርኮኛል።
እሰይ።
እና ጌታ እንዲህ ባርኮኝ ለጌታ እኔ ምላሽ ምንድን ነው የምሰጠው? ያ ነገር ውስጤ ሁሌ እንትን ይላል፣ ይርብሻል። በቃ ያ ነገር እስኪሆን ድረስ እረፍት ነው የሚነሳሽ።
እውነት ነው።
እና እግዚአብሔር ይመስገን አንቺን ማግኘት ስለቻልኩኝ ጌታ ክብሩን ይውሰድ።
አሜን። አሜን።
Thank you, ኤድዬ።
እኔም በጣም አመሰግናለሁ። ፍቃደኛ ሆነ ለ10 ቀን የመጣኸው በዚች በተጣበበች ቀን ደግሞ ለአንድ ሳምንት፣ እንደውም 3 ቀን ጨመርኩ።
አንድ ሳምንት ነው።
ለአንድ ሳምንት ነው የመጣኸው። በጣም አጭር ቀን ናት አንድ ሳምንት እና በዚች በአጭር ጊዜ ደግሞ ከኛ ጋር ስላሳለፍክ ስለመጣ በጣም አመሰግናለሁ። አሁን ደግሞ ሄደን እቃዎቹን እንሰጣለን። ያው በምስሉም ላይ እያሳየን እንደነበረው አሁን ደግሞ የእቃውን አድርሰን ደግሞ በ church ደግሞ ማደርሰውን አንተ ስለማትኖር እኔ ደግሞ አደርስና ምስሉን አለብሰዋለሁኝና በጣም ላመሰግን እወዳለሁ። ጌታ ኢየሱስ ዋጋህን ይክፈል፣ ልጆችን ይባርክ፣ ዘር ማንዘርን ይጠብቅልህ። በመጨረሻው ዘመን ፊት ለፊቱ ስትቀርብ እግዚአብሔር መልካም አደረግህ ልጅ የሚልህ ሁን። እግዚአብሔር ዋጋህን ይክፈልህ። በጣም ነው የማመሰግነው። እንደገና ደግሞ በዚህ ጥሪ በተደረገበት ሰዓት ጠቅላይ ሚኒስትራችን ዶክተር አብይ ጥሪውን ባስተላለፉበት ሰዓት ደግሞ አንተም ደግሞ አንዱ ምላሽ ሰጪ ስለሆንክ በዚህ አጋጣሚ እናመሰግንሃለን። ሌሎችንም ደግሞ የመጡትን በሙሉ ማርሲል ፕሮግራም የሚከታተሉ እነሱንም ደግሞ በዚሁ ላመሰግናቸው እወዳለሁ። እንግዲህ መልካምና ጥሩ ጊዜ፣ የተወደደ ጊዜ እንዲሆንልህ እመኛለሁ።
አሜን።
ተባረኪ።
ተባረኪ አንቺም።
አሜን። የመጨረሻ ማመስገን ከፈለክ ካሜራማኑን።
ካሜራማኑን ነው። በእውነት እግዚአብሔር ይባርክሽ።
ሶሬሳ ይባላል። የተወደደ ሰው ነው።
በጣም ሰው ነው። ቁጭ ብለህ ዝቅ ብለህ በቃ ጌታ ኢየሱስ ብርክ ያርግሽ። ዘመን ይባረክ።
አሜን።
ጌታ ኢየሱስ ይባርክ።
አሜን አሜን። ሄንዬ አንተም ዘመን የተባረከ ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጋችሁ ደግሞ ይህን የመሰለ ፕሮግራም ስለተከታተላችሁ በጌታ ፍቅር ላመሰግናችሁ እወዳለሁ። በጣም በፕሮግራሙ ደስተኛ እንደሆናችሁ ተስፋ አደርጋለሁ። ወንድማችን ሄኖክ እንግዲህ ወደ ሀገሩ ይመለሳል፣ ግን ደግሞ ከኛ ጋር ቆይታ አድርጓል። በተለያዩ ሁኔታዎች ላይ ተነጋግረናል። ከተነጋገርንባቸው ርዕሰ ጉዳዮች ላይ አንዱ ደግሞ እንዴት ማገዝ አለብን የሚለውን ስንነጋገር ቆይተናል። በታች በምታዩት ስልክ ቁጥር ብትደውሉ በ website ኡ ልታገኙ ትችላላችሁ። በሀገር ውስጥና በውጭ ሀገር ስልክ ደግሞ contact ማድረግ ትችላላችሁ። በቴሌግራም በዋትሳፕም እንግዲህ ይህን አገልግሎት ደግፉና ደግሞ ለብዙዎች እንድረስ። መቼም ዘመናችንን በሙሉ እዚች ምድር ላይ አንኖርም። ጳውሎስ እንዳለ ለዚች ምድር እኛ እንግዶች ነን እና እንግድነታችንን ጨርሰን እንሄዳለን። ልክ አሁን አንተ እንግድነትን ጨርሰህ ወደ ሀገር እንደምትሄደው ማለት ነው። ስለዚህ በቆይታችን ለብዙዎች ደርሰን እንድናልፍ ጌታ ይርዳን። አብራችሁን ቁሙ ማለት እፈልጋለሁ። የተወደደና መልካም ጊዜ እንዲሆንላችሁ እመኛለሁ። በያላችሁበት የእግዚአብሔር ሰላምና እረፍት ከእናንተ ጋር ይሁን። በጌታ ስም ተባረኩ። ሰላም ቆዩ።